ቤተሰብ፣ ስለ ሀይሚና ቡራ አዲስ ነገር ይዤላችሁ መጥቻለሁ። የማሂና የሀይሚ ሚስጥር ምንድን ነው የሚለውን እናያለን። በመጀመሪያ ግን ቡራ ዛሬ እንባ ባቀረረ አይኑ ለሀይሚ እንደዚህ ሲል አዚሞላታል። ካልተስማማሽ ልሂድ ካልሽኝማ በቃ ብለሽ ከተነሳሽማ ይሁን እንጂ ሌላ ምን እላለሁ? ደግ ደጉን እመኝልሻለሁ። ሰላም ይሁንልሽ፣ ይቃናልሽ ኑሮ፣ ያፈቀርሽውም ሰው ያፍቅርሽ መልሶ ብሏል። እንግዲህ ዝቅ ብዬ audience ምን አለ የሚለውን comment ለማየት ሞክሬ ነበር። እንግዲህ ብዙዎች የሚያለቅስ emoji፣ ብዙዎች ደግሞ ለምን ዋሻችሁን፣ እንደዚሁም ደግሞ እርግማንም ጭምር ልቤን እንደሰበራችሁት እናንተን በማታውቁት ነገር ተሰባበሩ የሚሉ ሰዎችን በዝተዋልና ተረጋጉ ቤተሰብ ማለት ነው። እዚህ ጋር እንግዲህ ቡራ የተሰማውን ነገር ነው አውጥቶ የተናገረው። ማለት በውስጡ አምቆ መቆየት የለበትም እና ዩቲዩብ ላይ እንደዚሁም ቲክቶክ ላይ አንዳንድ ቦታ ውስጡ ያለውን ነገር መተንፈስ አለበት ብዬ ነው ማስበው። እናንተ ደግሞ እንግዲህ በእርግጥ እኮ audience ማለት ነው በጣም በጊዜው ተጨንቀናል፣ አልቅሰናል፣ ከፍቶናል፣ ስራ መስራት አልቻልንም ነበር። ብቻ የተለያየ ስሜት ውስጥ ነበርን ሁላችንም እና በሰዓቱ ቡራም ደግሞ ይሄ ነገር እንደሚፈጠር አያውቅም ስለነበረ እንግዲህ እየማለ መቼም አውቆ አይምልም። ቡራ እንደምታውቁት በሃይማኖቱና በእናቱ በቤተሰቦቹ በሀይሚ አይደራደርም እና ቡራዬ ይችን ዜማ ያዘምካት ለምንድን ነው? ሀይሚ ልሂድ ብትል ዝም ብለህ ልሰዳት ነው? ልትለቃት ነው? እንዲያው እኔ እኮ ሀይሚዬ ግርም የምትለኝ አፈቅርሁ ብላ ያመጣችው ሰው ከቁመቱ ጥረቱ፣ ከቦርጩ፣ ከጸጉሩ ሞልወያ መምሰሉ እንዲያው ምኑን ምኑን አይታ እንዳፈቀረችው እኮ ነው እኔ ግራ የገባው። እንደ ከቡራ ጋር ብታወዳድሩት እግሩ ስር ይደርሳል አይደርስም? ይች ልጅማ በቃ ኃጢአት ልታስገባኝ እኮ ነው በፈጣሪ ስራ ገብቼ። እና ለማንኛውም ማለት የምፈልገው ነገር ቢኖር ቤተሰብ አትጨነቁ። የምታለቅሱ ሰዎች አላችሁ፣ አታልቅሱ። እነሱም ደግሞ ይስሩበት። ሰው ካልሰራ መቀየር አይችልም። ካለበት መንፎቀቅ ብሎ መሄድ አይችልም። እነሱ ጥፋት ያጠፉት ምንድን ነው? ሀይሚ ጥፋት ያጠፋችው ጥፋት አለባት፣ እሱን እነግራችኋለሁ። በመጀመሪያ ግን ሀሰንና ቡራ እንደምታዩቸው ማለት ነው ጭርጭር ብለው ከሰል እስከሚመስሉ፣ ቡራ እስከሚታመም እስከሚነስረው ድረስ ማለት ነው። ለምን ስለማያውቁ ነው ይሄ ነገር የተፈጠረው። ከዚህ በፊት ቡራ የተለያየ ነገር ሰርቶ በጣም ብዙዎቻችን ስንወርድበት ነበር። ለምን ሀይሚዬን ትቶ እንዴት ከሌላ ሰው ጋር የሚል ሁሉ ማለት ነው። Even እንኳን በጥርጣሬ እንደዚህ በአይናችን ወይንም አይተን ወይንም በአፉ ተናግሮ ሳይሆን ለምን የቡራን ልብስ ለበሰች፣ ለምንድነው ቡራ ከሌላ ሰው ጋር ፎቶ የሚነሳው ሀይሜን ትቶ ብለን በጣም ስንወርድበት ነበር። በዛም ደግሞ ሀሰን ትናንትና መጥቶ ተናግሯል እና ቡራ ላይ ሲሆን ይጠነክርበታል። ግን ሀይሚ ያጠፋችው ጥፋት ትልቅ ሆኖ እናንተ እንደ ቀላል አይታችሁታል ብሎ ከማሂ ጋር ሁላ ሲጣላ ነበር። ከማሂ ጋር የተጣላበት ምክንያት ማሂ ማለት የሀይሚዬ ሚስጥረኛ ናትኝ። ከዚህ በፊት ራሱ ሀይሚ አንድ ሳምንት ከዛ በላይ የጠፋች ጊዜ እሷን ነበር ጠርታ ስታወያያት ስነግራት የነበረውና የተፈጠረውን ነገር ሁላ ለቡራ ወይንም ለሙቤ ለሀሰን ሳይሆን የተናገረችው ለማሂ ነው። ማሂም ደግሞ ያን ነገር ሰምታ ሚስጥር ጠባቂ ናት። በቃ ምንድን ያለችሽ የነገረችሽ ነገር አለ ወይ ስትባል አልነገረችኝም ብላ ነው ሽምጥጥ ያደረገችውና አሁን ሀይሚ ከተረጋጋች በኋላ ነው እኔ እኮ ለማሂ ነግሪያት ነበር የተፈጠረውን ነገር ያለችው ማለት ነው። ጓደኛ ደግሞ የሚነገረው ሚስጥር ሁሉ አውጥቶ የሚናገር ከሆነ ይሄ ጓደኛ አይደለም። እኔ ማሂን እደግፋታለሁ አሁንም ቢሆን ማለት ነውና ሀይሚ የነገረቻትን ነገር አምታ ለሀሰን የምትናገር ከሆነ ይሄ ጓደኝነት አይጠነክርም። ማሂም ማነው ሀይሚም ደግሞ መልሳ አምና ለእሷ ልነግራት አትችልም። እና ያ ነገር ስለሆነ ነው እንግዲህ ብዙ ሰዎች ሀይሚን ሰድበዋታል። ለምን በቡራ ላይ እንደዚህ ታደርጊያለሽ የሚል፣ እኛ በጣም ስንወድሽ ቀበጥሽ እያሉ ብዙዎች ሰድበዋታል። ግን ሀይሚዬ እያደረገች ያለችው በቃ ስራ ነው። በቃ ቻናሉ ቀዘቀዘ፣ ስራ ጀምሩ። እናንተ ደግሞ ከአንዳንድ ምንድን ነው በጣም እየተናደዳችሁ የምትራገሙ ሰዎች ታስቁኛላችሁ እንዴ! በመጀመሪያ ሁላችንም አስነናል። ጥፋት አላጠፋችም ሀይሚ ሳይሆን አጥፍታለች። እሱም ደግሞ ምንድን ነው እኛ ላይ እንደዛ ማድረግ game መጫወት አልነበረባትም። ሲጀመር እኛ የምንወዳቸው የምናከብራቸው እኮ ኦዲየንስን ስለሚያከብሩ ነው። Comment ላይ ታችሁ ከሆነ ለምንድን ነው እንወዳችኋለን እናከብራችኋለን የምትሉት እንደዚህ እያስጨነቃችሁን በትንሽ ነገር ልባችንን እየሰበራችሁ የሚሉ በጣም ብዙ audience ኦች አሉ። ይሄ ነገር እኔ እስማማበታለሁ፣ ግን እርግማንን ምን አመጣው? ቤተሰብ የምር ነው የምላችሁና ሀይሚዬ ከዚህ በፊት ካስታወሳችሁ ቅቤ የተቀባች ጊዜ ማለት ነው ቡራ ኦዲየንስን ምክር ሰምቶ አይቶ ነው ሄዶ ቅቤ ቀባት እና በዛ ቡራንም audience ንም እንግዲህ እየተበቀለችን በሉት prank ም እያደረገች በሉትኝ እየሰራች ነው ያለችው። ማሂና ሀይሚ ደግሞ ተማካክረው ሁለቱ አንድ ላይ ናቸው። ነገር ግን ሀሰንና ቡራ አያውቁም። ለዛም ጭምር ነው እንደዛ እያሉ የነበረና ቡራ ራሱ እየማለ የነበረ ስለማያውቅ ነው አንደኛ። ሁለተኛ ነገር ደግሞ አሁን ቡራ አውቋል። በቃ ዛሬ በሚሰራው ቪዲዮ maybe ሀይሚ ግልጽ አርጋ ትናገራለች ብዬ አስባለሁ። ሲጀመር ሀይሚ ያፈቀረችው ሰው እኮ የቡራ ጓደኛ አብሮ አደጉ እዛ ጋር ሄዳ መርጣ ያመጣችው ለዛ ነው፣ ለ prank ስለተመቻት ነው እንጂ የ class ልጅ ምናምን አይደለም ሲጀመር ማለት ነው። ሀይሚ ያፈቀርሁ ብላ ያመጣችው ልጅ የ class ልጅ ሳይሆን የቡራን ጓደኛ ለዚህ እንዲተባበራት አድርጋ ያመጣችው ነው። አይታችሁ ከሆነ ትናንትና ሀይሚም ማሂም ያ ነገር እየሰሩት ያለው ነገር እንዳይታወቅባቸው ሁለቱንም ትተው ነው የሄዱትኝ። ሀይሚ ቡራንም ልጁንም ትታ ሄደች። እንደገና ደግሞ ማሂም ደግሞ ሀሰንን ትታው ሄደች እና ይሄ የሆነበት ምክንያት ስራው እያደረጉት ያለው ነገር ሲያውጧጧቸው ድንገት እንዳይናገሩ ስለፈሩ ነውና ሀይሚዬ ያደረገችው ነገር ያንን ነውና ሲጀመር ቡራን እንደው ታይ እንኳን ብትባል ልትተው አትችልም። እንኳን በራሷ ጊዜ እንደው ታዩ ለሆነ ሰው እንዳረው የሆነ ሰው ይውሰደው ብትባል ራሱ አትተውም። እስከ መጨረሻ ነው የምትፋለመው። እንዴ ቡራን የመሰለ ሰው ማን አሳልፎ ይሰጣል? እንደው እናንተ ቤተሰብ ስታስቡትኝና በመጀመሪያው ጊዜ ልጁን ከማየቴ በፊት እኔ ቡራ በጣም አሳዝኖኛል፣ በሀይሚ ተናድጃለሁ። ግን ሀይሚን ምንም ማለት አልፈለግኩም ነበረ እና maybe prank እያደረገች ይሆናል በሁለተኛው ቪዲዮ አረጋግጣለሁ ብዬ ስጠብቅ ነበረ። ግን ሀይሚዬ በዛው ስራዋ ቀጥላበታለች። ግን prank ደግሞ ሲሰራ እንደዛ አይደለም፣ ወይንም ድራማ ሲሰራ ለቤተሰብ አንደኛ ማሰብ አለባችሁ። ሁለተኛ ነገር ደግሞ 2 ቀን 3 ቀን ከዛ በላይ መቆየት የለበትም። ቢያንስ maybe 2 ቀን 2 ቀን በቂ ነው። ግን prank ሲሰራ አንድ ቀን ነው እኔ እንደማውቀው ማለት ነው። የሆነ ነገር ትሰራላችሁ ትሰራላችሁ፣ መጨረሻ ላይ prank ነው ብላችሁ ትናገራላችሁ። አንደኛ ያም ሰው እንዳይጎዳ፣ ሁለተኛ ደግሞ audience ም እንዳያዝንባችሁ ይሆናል እና ሀይሚዬ ግን 3 ቀን 4 ቀን የፈጀብሽ ምን አስበሽ ነው እንዴ? እስካሁን እኮ የሚናደዱ audience ኦች አሉ፣ የሚያዝኑ የምር በእናንተ ምክንያት ሰሞኑን እኮ በውስጥ በዋትስአፕ ላይ ስንትና ስንት ሰዎች መጥተው እኔ ስራ መስራት አልቻልኩም፣ እያለቀስኩ ነው፣ ከፍቶኛል፣ ምግብ መብላት አልቻልኩም፣ ታመሚያለሁ ያሉ በጣም ብዙ ሰዎች፣ ራሴን አሞኝ ከትናንት ጀምሮ አስሬ ነው ያለሁትኝ መድኃኒት ብወስድም ልድን አልቻልኩም እያሉ በጣም ብዙ ሰዎች message ሲልኩልኝ ነበር። እና ይሄ ደግሞ የሆነው እናንተ ስለሚወዷችሁና ስለሚያከብሯችሁ እንጂ ሌላ ነገር አይደለም። እናንተም ደግሞ እስከ ዛሬ ተወዳችሁ ተከብራችሁ እንደቀጠላችሁ አሁንም ደግሞ ስራውን በቃ የሆነ ፍንጭ ስጡ፣ ሰው እንዳይጨነቅ ማለት ነው። ስራ እኮ አትስሩ አይደለም እንዴ፣ ስሩ። እናንተ አሁን ካልሰራችሁ ከየት ይመጣል ብር? ከየትም አይመጣም እንዴ። ሰው ሲሰራ ትልቅ ደረጃ ላይ ይደርሳል። ለምሳሌ ትናንት አብርሽን አይታችሁ ከሆነ ሩታ በደስታ ስክር እስከምትል ድረስ ያደረጋትኝ ስለሰሩና ስላመጡ፣ እነሱም ብዙ ነገር ተብለዋል፣ ግን ጨክነው ሰርተው ስላመጡ ነው መኪና በመኪና የሚቀያይሩት። ገባችሁ አይደለ? እና ከልብ የምትወዷቸው ሰዎች ደግሞ ማለት ነው እኔ ከዚህ በኋላ ሰው ማመን በቃ አልፈልግም፣ ሰው አላምንም፣ ዩቲዩብ ላይ መጥቼ አልመለከትም፣ በጣም ብዙ ነገር እያላችሁ ነው። ለማንም ነገሮችን ስትመለከቱ በትኩረት በጥልቀት ለመመልከት ሞክሩ እያልኩኝ ቡራዬ ዘፈኑን ወደኋላ በልና ከዚህ ልጅ ግን አፈፍ አድርገህ ሀይሚን ውሰድ እያልኩኝ bye bye።